ኢትዮጵያውያን ሴት አትሌቶች የደመቁበት የዓለም አትሌቲክስ ሻምፒዮንና በታዋቂዋ አትሌት እየተመራ ያለው የኢትዮጵያ አትሌቲክስ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከሰሞኑ እንግዲህ የሴት አትሌቶች የበላይነትን የተቆጣጠሩበትን የዓለም አትሌቲክስ ሻምፒዮናን በተመለከተ ስለ አትሌቶቹ አንዳንድ መረጃ ላካፍላችሁ ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ወርቅ ያስመዘገቡት ኢትዮጵያውያን አትሌቶች በውድድሩ ከፍተኛ ብቃታቸውን ከማሳየታቸው ባሻገር የዓለም አትሌቲክስ ሻምፒዮና ክብረ ወሰንንም ለማሻሻል በቅተዋል። እንግዲህ ከዚህ ቀደም እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ በተለያዩ የአትሌቲክስ መድረኮች ላይ ለኢትዮጵያ ወርቅ ማምጣታቸውን ተከትሎ ወደ ሀገር ቤት ሲገቡ ከፍተኛ አቀባበል እንደሚደረግላቸው በአዲስ አበባ ጎዳናዎች ሁሉ ከሕዝቡ ፍቅርን የሚሸምቱበት፣ ፍቅርን የሚያዩበት እንደሆነም እንግዲህ ነዋሪውም ፍቅሩን የሚገልጽበት የተለያዩ አጋጣሚዎች እንደነበሩ የምናስታውስ ሲሆን የዘንድሮ የዓለም አትሌቲክስ ሻምፒዮን እንግዲህ ምናልባትም ሕዝቡ በራሱ ፍቃድ ወጥቶ አቀባበል ሊያደርግላቸው እንደሚችል በጣም ብዙዎች ግምታቸውን እያስቀመጡ ነው። ብዙዎችም እንግዲህ በመምጫ ዕለታቸው ሄደን ፍቅራችንንና አክብሮታችንን እንገልጻለን እያሉ ነው። ይህ እጅግ በጣም ደስ የሚያሰኝ ነው። በዘንድሮ የዓለም አትሌቲክስ ሻምፒዮና እንግዲህ ኢትዮጵያውያን ሴት አትሌቶች የደመቁበት ነው። በአሜሪካ ግዛት ኦሪገን ከተማ ውስጥ ሲካሄድ በሰነበተው 18ኛው የዓለም አትሌቲክስ ሻምፒዮና ውድድር ላይ ሴት ኢትዮጵያውያን አትሌቶች ታሪክ በማስመዝገብ ደምቀው በተለያየ የዓለም ክፍል የሚገኙ ኢትዮጵያውያንንም አድምቀው ሰንብተዋል። ይህ እጅግ በጣም ደስ የሚያሰኝ ነው። በዚህ ውድድር ተስፋ የተጣለባቸው ወይም ደግሞ ከፍተኛ ግምት ከተሰጣቸው መካከል ትውልደ ኢትዮጵያዊቷ ሲፋን ሀሰን አንዷ ነች። ሲፋን ሀሰን እንግዲህ ለኔዘርላንድ ወይንም ደግሞ ለሆላንድ ነው የምትሮጠው። በ15 ዓመቷ ከቤተሰቦቿ ጋር ወደ ኔዘርላንድ እንደሄደች ትናገራለች። ከዚህ ቀደም በ2019 በኳታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮን ላይ በ10,000 እና በ1500 ሜትር ውድድሮች የወርቅ ሜዳሊያ ባለቤት መሆኗ ይታወሳል። በተለያዩ መድረኮች ላይ እንግዲህ ወርቅ ማምጣት የቻለች አትሌት ነች አትሌት ሲፋን ሀሰን። ሆኖም ግን ለኢትዮጵያ እንድትሮጥ በተደጋጋሚ ሰዎች ጠይቀውኛል፣ ነገር ግን ለኢትዮጵያ መሮጥ አልፈልግም በሚል ከዚህ ቀደም በሰጠችው ቃለ መጠይቅ የተነሳ ብዙ ኢትዮጵያውያን በዚህ መድረክ ላይ የእሷንም ውጤት ሲጠብቁ ነበረ። ኢትዮጵያውያን አትሌቶች በመቅደማቸው ወርቅ በማምጣታቸው ደስታቸውን እየገለጹ፣ ያው የደስታ አገላለጽ አንዱን እያሞካሹ እያመሰገኑ ሌላውን መኮነን የተለመደ ነውና በማህበራዊ ሚዲያ ሰሞንኛ መነጋገሪያ እንደነበረችም ይታወሳል። አትሌት ሲፋን ሀሰን እንግዲህ ከ3 ዓመት በፊት ከዚህ ቀደም በሰጠችው በቃለ መጠይቁ ካነሳቻቸው ነገሮች መካከል በአንድ ወቅት ነርስ ለመሆን ትምህርት ቤት ገብታ እንደነበርና ለ2 ዓመታት ያህል ከተማረች በኋላ የሚያዛልቀኝ ወይንም ደግሞ ለእኔ የተሻለ የሚሆነው አትሌቲክሱ ነው ብላ አቋርጣ ሙሉ ለሙሉ ወደ አትሌት እንደገባች፣ ከአትሌቲክሱ ጎን ለጎን ደግሞ በኢንቨስትመንት ተሰማርታ በአዲስ አበባ ሩፋኤል አካባቢና በሱሉልታ ከተማ ኢንቨስት ማድረግ ላይ እንደሆነች፣ ጥረት እያደረገች እንደሆነ ከ3 ዓመት በፊት ገልጻ ነበር። በተለይ ደግሞ ተወልዳ ባደገችበት አካባቢ በተለይም በአርሲ ትንንሽ ከተሞች ላይ ኢንቨስት የማድረግ ውጥን እንዳላትም ገልጻ ነበር። እንግዲህ አትሌት ሲፈን በአትሌቲክሱ መንደር ሁሌም ማሸነፍ ነው የምፈልገው ስትል ነበረ። እንግዲህ በአትሌቲክሱ መንደር እንግዲህ በውድድር ውስጥ በአትሌቲክስ ብቻ ሳይሆን በተለያዩ ውድድሮች ላይም ማሸነፍ እንዳለ ሁሉ መሸነፍ እንዳለም እውነት ነው። ኢትዮጵያውያን አትሌቶች በተለይ በወንዶች በ5,000ም በ10,000ም እንዳልተሳካልን ይታወቃል። በእነዚህ ርቀቶች በኢትዮጵያ የበላይነት ተይዞ ለረጅም ዓመታት በነ ቀነኒሳ፣ በነ ኃይሌ ገብረስላሴ፣ በነ ስለሺ ስህንና ብርቅዬ የምንላቸው አትሌቶች በቀዳሚነት የተያዘ እንደነበር ይታወቃል። በዘንድሮ ግን ሁሌ ማሸነፍን ነው የምፈልገው ብትልም በዘንድሮ ዓመት አልተሳካላትም። በተለይ ይህንን ያለችበት አጋጣሚ ደግሞ በ2019 በኳታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና በኢትዮጵያውያን የበላይነት ተይዞ በነበረው የ10,000 ሜትር ውድድር ወርቅ ማጥለቋን ተከትሎ እጅግ በጣም ደስ እንዳላት በመግለጿ ነበረ ስሜቷንም ያጋራችበትና ሁሌ ማሸነፍ ነው የምፈልገው የሚለውን ስሜት ያጋራችው። ዘንድሮ በ18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪገን ከተማ በተካሄደው ማለት ነው፣ ያው እድል አልቀናትም። ሆኖም ግን ለኢትዮጵያውያን ድል ለቀናቸው፣ ወርቅ ላመጡት በአጠቃላይ እንኳን ደስ አላችሁ፣ እጅግ በጣም ደስ ብሎኛል ስለ እናንተ ብላ ስሜቷን አጋርታለች። አትሌት ሲፋን ሀሰን እንግዲህ በእስልምና ስርዓት መሰረት ኒካ ያሰረች ሲሆን ኦሮምኛ ቋንቋን፣ የደችና የእንግሊዝኛ ቋንቋዎችን አቀላጥፋ ትናገራለች። አማርኛንም እንግዲህ መናገር ትችላለች። በዚህም ደስታዋን በገለጸችበትና መጠነኛ ቆይታ ባደረገችበት ቃለመጠይቅ ላይ ለኢትዮጵያውያን ወይም ደግሞ ኢትዮጵያውያን ባስገኙት ድል ደስተኛ መሆኗን ገልጻለች። በተለይ ደግሞ በታዋቂዋ አትሌት እየተመራ ያለው አትሌቲክስ ፌዴሬሽን እንግዲህ ለዘንድሮ ውጤት ድል ትልቁ የጀርባ አጥንት ነች፣ የጀርባ ሞተር ነች የተባለላት አትሌት ኮማንደር ደራርቱ ቱሉ በብዙዎች ፍቅርን፣ ምስጋናን፣ አክብሮትን እየተቸራት ነው የሚገኘው። በተመሳሳይ አትሌት ሲፈን ሀሰንም ለደራርቱ ቱሉ ያላትን ፍቅርና አክብሮት ገልጻለች። ሁሉም አትሌቶች እጅግ በጣም ነው የሚወዷት፣ እኔም በጣም እወዳታለሁ ብላለች አትሌት ሲፈን። እንግዲህ አንድ ሁኑ የሚል መልእክትም እንግዲህ አስተላልፋለች። እሱን እንሰማለን።
አትሌት ፌዴሬሽን ላይ እንዲያስተካክሉ፣ አትሌትን እንዲያበረቱ advice ሲሰጥ ነበር። I wish ፓሪስ ላይ እንደዚህ ቢያመጡ። ኦሎምፒክ 2 አመት ነው አላቸው። ፓሪስ በሚቀጥለው world champion፣ አሁን world champion እንደዚህ ያስመዘገቡ ኦሎምፒክ ላይ ቢያስመዘግቡ በጣም ደስ ይላል። የሚመጣ አመትም ኦሎምፒክ ነው። ብዙ አትሌቶችን እወዳለሁ። ከዚህ ውስጥ አሁን ለተሰንበት እኔ በጣም የሚያደንቃት አትሌት ነኝ። ገና young አትሌት ነች እና ግን ብዙ discrimination ባይኖር በብሔር የተነሳ፣ እውነት አንድ ኢትዮጵያን በአንድ ፍቅር መያዝ ከፈለጉ ኦሮሞ ሆነች፣ ትግሬ ሆነች፣ አማራ ሆነች፣ ጉራጌ ሆነች፣ ትግሬ ሆና ፈልጋ አይደለም የተወለደች አይደለ? አላህ ነው ፈጠራት። ሁላችን so እከሌ ናት እከሌ ናት ከምትሉ በቃ በብሔሯ ውደዷት፣ ብሔሯንም እሷን ውደዳት፣ እኔንም እንደዛ ሁሉንም እውነት አንድ ማድረግ ከፈለገ በጣም ነው የምወዳት እሷ። I think አትሌት ራሱ አስብ ኢትዮጵያ ለስንት ዓመት ጠፍቶ ነበረ አይደለ? በነ ኃይሌ ጊዜ፣ በነ ቀነኒሳ ጊዜ እጅ ውጭ ሆኜ ሲያይ ነበረ። ፍቅርን አላየሁትም። አሁን ዘንድሮ ነው ጥሩ እሷ ከመጣች በኋላ ነው። እንደው ብዙ አትሌትም ጠይቃለሁ። በጣም አትሌቶች ይወዳሉ። ብዙ coach ኦች አሉ አትሌቶች የማይወዱት እዛ ውስጥ ግን ደራርቱ በጣም ነው የምትወደደው። እኔም በጣም ወዳታለሁ። ፍቅር ሆነች ልጅ ናት። Discrimination አይኖር በብሔር ይሄ እንትን ይሄ እንትን ይሄ እንትን ይሄ እንትን አትሉ። እውነት አንድ ሀገር ከፈለጋችሁ አንድ ሁኑ። ምንም ይሁን በቃ ኦሮሞ ከሆነ ኦሮሞ በኦሮሞነቱ ውደዱ። ከሌ እኔ ጥሩ ስለሆንኩ ብቻ ሲፈን ጥሩ ናት በቃ ኦሮሞ በሆነ ተቀበሉ። ትግሬም ከሆነች በትግሬ በሆነ ከነ ትግሯ ተቀበላት። አንዱን ነገር እያጠባችሁ ግማሽ መቀበላችሁ ከነ ምናምን አይባልም። እናት ከነ ምናምን በቃ ሰውን ከወደዳችሁ ከነ ምናምንቱ እውነት እውነት ፍቅር አንድ ሀገር ማድረግ ከፈለጋችሁ ከነ ምናምንቱ ተቀበሉ።
የዓለም አትሌቲክስ ሻምፒዮና ላይ እንግዲህ ትልቋ ደግሞ ባለድል ለተሰንበት ግደይ እንደሆነች ይታወቃል። በ10,000 ሜትር ወርቅ ከማምጣቷ ባለፈ በ5,000 ሜትር በቡድን ስራ የበላይነት እንዲመጣ ያስቻለች፣ ከወርቅ ያልተናነሰ ለሀገሯ ድል ያስመዘገበች አትሌት እንደሆነች ትታወቃለች። ለወደፊትም እጅግ በጣም ተስፋ የሚጣልባት አትሌት መሆኗ እየተመሰከረላት ይገኛል። አትሌት ለተሰንበት ግደይ እንግዲህ መጠነኛ የሕይወት ታሪኳን ስንመለከት በወረሃ መጋቢት 1991 ዓመተ ምህረት እንደተወለደች ስለሷ የተጻፉ መረጃዎች ያሳያሉ። አትሌት ለተሰንበት ተማሪ በነበረች ወቅት የስፖርት ክፍለ ጊዜ ብዙም ደስ የማይላት ወይም ደግሞ በአትኩሮት የማትከታተለው እንደሆነ የምትናገር ነበር። ሆኖም ግን ከአቋሟ ካላት ብቃት የስፖርት አስተማሪዋ አትሌቲክስ ላይ እንድታዘነብል ከፍተኛ ግፊት ያደርጉባት ነበር። ሆኖም ግን እሷ በተለይ ሩጫ አድካሚ ነው፣ ልብ ያፈርሳል በሚል ለመሮጥ አትፈልግም ነበር። ከዛ ይልቅ በግብርና የሚተዳደሩ ቤተሰቦቿን ሕይወት ለመለወጥ ነበር የምታልመው። የስፖርት አስተማሪዋ ግን ከለተሰንበት ጋር ሁሌ በመከራከር ሩጫን ያስተምራት ነበር። በመጨረሻም አስተማሪዋ የነገ ውጤቷን ዛሬ ላይ የደረሰችበትን ስኬት አስቀድሞ አሻግሮ ተመልክቶ ኖሮ ከአሰልጣኟ ኃይሌ ኢያሱ ገብሬ ጋር እንዳገናኛት፣ እንዲሁም አሰልጣኟ እጅግ በጣም ጠንካራ በመሆን ተተኪ አትሌት መሆን እንድትችል እንዳገዛትና ለዛሬ ውጤት እንዳበቃት በተለያየ ጊዜ በሰጠቻቸው ቃለ መጠይቆች ለመረዳት ይቻላል። እንግዲህ ዘንድሮ ሴት አትሌቶች የደመቁበት ሆኗል 18ኛው የዓለም አትሌቲክስ ሻምፒዮና። እጅግ በጣም ደግሞ ለየት የሚያደርገው በታዋቂዋ አትሌት በደራርቱ ቱሉ እየተመራ ባለው የአትሌቲክስ ፌዴሬሽን የዘንድሮ ድል ከመቼውም ጊዜ በላይ የላቀ ነው እንዲባል አስችሎታል። በዓለም በሁለተኛ ደረጃ ሰንጠረዥ ላይ ተቀምጣለች ኢትዮጵያ። በአፍሪካ ደግሞ ቀዳሚ ሆና የአንደኛነት ደረጃን ይዛ አጠናቃለች። ምንም እንኳን በወንዶቹ ባይሳካልንም በሴቶቹ ግን እጅግ በጣም አመርቂ የሚባል ድል አስመዝግባለች ኢትዮጵያ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉ እንግዲህ ያለፉትን ጥቂት ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን በበላይነት ስትመራው ቆይታለች። ከዚህ ቀደም በተለያዩ የአትሌቲክስ የውድድር መድረኮች ላይ ኢትዮጵያን ያስጠራችው አትሌት ደራርቱ ቱሉ አሁን ደግሞ በበላይነት እየመራችው ባለችው የአትሌቲክስ ፌዴሬሽን በስሩ በያዛቸው አትሌቶቹ ውጤት ደምቆ እንዲመጣ፣ የቡድን ስራ እንዲሰራ የእሷ ድርሻ ጉልህ እንደሆነ እየተነገረ ይገኛል። ደራርቱ ቱሉ ፌዴሬሽኑን መምራት ከጀመረች ወዲህ ሁለት ጊዜ በዓለም ሻምፒዮና፣ አንድ ጊዜ ደግሞ በኦሎምፒክ መድረክ፣ አንድ ጊዜ ደግሞ በዓለም የቤት ውስጥ ውድድር ኢትዮጵያ ተሳታፊ ሆናለች። በኳታር ዶሃ በተሰናዳው የ2019 የዓለም ሻምፒዮና ኢትዮጵያ ሁለት ወርቅ፣ አምስት ብርና አንድ ነሐስ ይዛ ነበር የተመለሰችው። በዚህ ውድድር የኢትዮጵያ አትሌቶች በሚታወቁበትና የመካከለኛና ረዥም ርቀት ውድድር የተለመደውን ወርቅ ማስመዝገብ ባይችሉም ተስፋ ያላቸው አትሌቶች ታይተው ነበረ። ከነዚህ መካከል ለተሰንበት ግደይ አንዷ ነች። እንግዲህ ኢትዮጵያ በመድረኩ በስምንት ሜዳሊያ አምስተኛ ደረጃ ይዛን አጠናቃ ነበር። ከዚህ በኋላ በደራርቱ የተመራው የኢትዮጵያ አትሌቲክስ ቡድን ታላቅ ወደሚባለው የኦሎምፒክ መድረክ አቅንቷል። በ2022 ቶኪዮ ኦሎምፒክ ላይ ኢትዮጵያ ያገኘችው ሜዳሊያ ብዛት አራት ነው። ይህ ውጤት በኢትዮጵያ ኦሎምፒክ መድረክ ካመጣቻቸው ዝቅተኛ ከተባሉት የሚመደብ እንደሆነ ቢቢሲ በዘገባው አስረድቷል። ቀጥሎ ኢትዮጵያ የተሳተፈችበት ዓለም አቀፍ መድረክ ደግሞ ባለፈው መጋቢት የተካሄደው የዓለም የቤት ውስጥ አትሌቲክስ ፍልሚያ ነበረ። ይህ መድረክ ኢትዮጵያውያን አትሌቶች ደምቀው የታዩበት ነው። ኢትዮጵያ በአራት ወርቅ፣ በሶስት ብርና በሁለት የነሐስ በዓለም ሁለተኛ ሆና አጠናቃለች። እንግዲህ የዘንድሮውን ስንመለከት ደግሞ ኢትዮጵያውያን ሴት አትሌቶች የደመቁበት ትልቅ የውድድር መድረክ ነበረ። እንግዲህ መረጃዎቹ እንደሚያሳዩት 10 ሜዳሊያዎች ተመዝግበዋል። ከ10ሩ ሰባቱ የተመዘገቡት በተለያዩ ርቀቶች በተሳተፉ ሴት አትሌቶች አማካኝነት የተገኙ ናቸው። ኢትዮጵያ በአራት ወርቅ፣ በአራት ብርና በሁለት የነሐስ ሜዳሊያዎች ከአፍሪካ አንደኛ፣ ከዓለም ደግሞ ሁለተኛ በመሆን ከአሜሪካ ቀጥላ ሁለተኛ ሆና ውድድሩን አጠናቃለች። እንግዲህ ኢትዮጵያውያን አትሌቶች በዓለም የአትሌቲክስ ሻምፒዮና በርካታ ሜዳሊያዎችን ሲያስመዘግቡ ይህ የመጀመሪያው ነው። ጉዳፍ ጸጋይ በ5000 ሜትር፣ ለተሰንበት ግደይ በ10,000 ሜትር እንዲሁም ደግሞ ጎተይቶም ገብረስላሴ በማራቶን ኢትዮጵያ ካስመዘገበቻቸው አራት የወርቅ ሜዳሊያዎች መካከል ሶስቱን ማምጣት የቻሉት እነሱ ናቸው። ቀሪ አንድ የወርቅ ሜዳሊያ የተገኘው ደግሞ በወንዶች የማራቶን ውድድር በታምራት ቶላ አማካኝነት ነው። እንግዲህ ዘንድሮ ሴት አትሌቶቻችን የደመቁበት፣ ኢትዮጵያ በብዙ ሜዳሊያዎች ከዓለም ሁለተኛ ከአፍሪካ ደግሞ ቀዳሚ የሆነችበት ውድድር ተጠናቋል። አትሌቶቻችን ወደ ሀገር ሲመለሱ እንዲህ በዓለም አቀፍ መድረኮች ላይ ከፍ አድርገው ባንዲራችንን ያውለበለቡ፣ በደስታ ያስፈነጠዙን አትሌቶችን በምን አይነት አቀባበል ይሆን የምንቀበላቸው? እንኳን ደህና መጣችሁ የምንላቸው? እንግዲህ የአቀባበል ስነ ስርዓቱን የሚመሩ ኮሚቴዎች የሚያሳውቁ ቢሆንም በእርግጠኝነት በጣም ብዙ ኢትዮጵያውያን ደስታቸውን ለመግለጽ እንደው በምን መልኩ እንዴት ባለ ቦታ እያሉ እንደሆነ እየተደመጠ ነው። እንዲህ አይነት መረጃዎች ከወጡ እንግዲህ መልሼ የማጋራችሁ ይሆናል። ለዛሬ በዚህ አበቃው። አብራችሁን ስለቆያችሁ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።